बालक तू माता शेरा वालिए है अटूट।
በህንድ ውስጥ አንድ ግለሰብ ካሴትን በ7 ብር መሸጥ ከጀመረ በኋላ በህንድ ውስጥ እጅግ በጣም ግዙፍና አንጋፋ የተባለውን ትልቅ የሙዚቃ company መመስረት የቻለ፣ በዛውም አንድ ሰው ከወሰነ በልፋትና በጥረቱ እድሉን ህይወቱን መቀየር እንደሚችል በትክክል ተምሳሌት መሆን የቻለ፣
हे भोले शंभू पधारो बैठे छुप के कहाँ।
ስምና ሀብቱ ከመሬት ተነስቶ ሰማይ የነካ ቢሆንም ግን እሱ የሚታወቀው በአማኝነቱ፣ ከሰው ጋር በመግባባቱ እና በጣም አዛኝ በመሆኑ ነው። ከዛ በተጨማሪም ሶኑ ኒገም፣ ኩማር ሳኑ፣ አኑራዳ ፖድዋላ የመሳሰሉ አዳዲስ መጤ የሆኑ ዘፋኞችን እድል በመስጠት ህይወታቸውን መቀየር ችሏል። ከዛም በላይ ዛሬ star አድርጓቸዋል የሚባል ነው።
मुझसे कोई कॉन्ट्रैक्ट नहीं किया था। उन्होंने सिर्फ ये कहा था कि आप फिल्मों में गाएं पर आप प्राइवेट किसी और का मत गाइए। मैंने ठीक, नो प्रॉब्लम। मैंने 5 साल उनके साथ में काम किया जब वो जिंदा थे। मैंने कभी भी किसी के पास प्राइवेट गाना नहीं गाया।
እና በምን ምክንያት ነው እንደዚህ አማኝ የሆነ በጣም ለሰው የሚያዝን ምስኪን ልብ አለው የሚባል ግለሰብ በአደባባይ የጸሎት ቦታ ፊት ለፊት በጥይት ወንፊት ያደረጉት ለምንድን ነው? እሱን ለመግደልም ፕላን እየተደረገ መሆኑን ፖሊስ ቀድሞ እያወቀ ምንም ነገር ማድረግ ባለመቻሉ ፖሊስም ተጠያቂ ነው እስከ መባል ደረሰ። በዛሬ ፕሮግራሜ እንግዲህ የምነግራችሁ ይህ እጅግ በጣም አንጋፋ የሆነው የሙዚቃ ሰው ትግሉን፣ ውድቀቱን እንዲሁም ደግሞ ከሞቱ ጋር በተያያዘ ብዙ ያልተወሩ ነገሮችን ለዛሬ አቀርብላችኋል። ቆይታችሁን ብቻ ከኔ ጋር አድርጉ። August 12 1997 ዓ.ም ሙምባይ ውስጥ አደጋ ደረሰ የሚል ዜና ተሰማ። ነገሩ እጅግ በጣም አሳዛኝና ዘግናኝ ከመሆኑ የተነሳ አድማጩ ጆሮውን ማመን አልቻለም ነበር። ምክንያቱም ሰው እንደዚህ አይነት ነገር ያጋጥመዋል ብሎ ሁሉ ለማለት ተገደዋል። የትልቁ ሙዚቃ company T-Series ባለቤት የሆነ ጉልሸን ኩማር ሁል ጊዜ ከቤቱ እንደወጣ በጠዋት ወደ ጸሎት ቦታ ሄዶ ጸሎቱን ያደርስና ወደ ቢሮ ይሄዳል። ግን እሱ ያላወቀው ዛሬ ምን እየጠበቀው እንዳለ አልገመተም፣ አልጠረጠረም ነበር። በጸሎት ቦታው በግራ በኩል ላይ አንድ ሉካንዳ ስጋ መሸጫ ቦታ አለ። እዛ ቦታ ላይም ሞት ቀድሞት አድፍጦ እየጠበቀው ነበር። ጉልሸን ኩማርም ጸሎቱን ካደረሰ በኋላ ወደ መኪናው ቀጥ ብሎ በመጣ ሰዓት ላይ እዛ ሉካንዳው በር ላይ መኪና ውስጥ ተቀምጠው የነበሩ shooter ኦች ሮጠው መጡ። አናቱ ላይ መሳሪያ ከደቀኑበት በኋላም ያሉት ጸሎቱ ከዚህ ሆነ በጣም አብዝተኸዋል፣ በቃ ቀሪውን እላይ ሄደህ ጸልይ ብለው ነበር ያሉት። እንደሚታወቀው በሰዓቱ ታዋቂው ማፊያ ዳውድ ኢብራሂም ሙምባይን የገዛበት ሰዓት ስለሆነ ዱርዬዎቹ አንድ ቦታ ላይ ይመጣሉ ወይም አንድ ሰውን ያናግራሉ ከተባለ ሁሉም የሚንቀጠቀጥበት ሰዓት ነበር። ስለዚህ shooter ኦቹም ትዕዛዛቸውን ተከትለው በላይ በላይ መተኮስ ጀመሩ። ጉልሸን ኩማርም ደሙን እያፈሰሰ ከሞት ለመሸሽ ሩጫውን ቀጠለ። አካባቢ ላይ የነበሩ ቤቶች በአጠቃላይ ፊቱ ላይ በር እየዘጉበት ሁሉም ሮጦ ወደ ውስጥ መግባት ጀመሩ። ይህ ከጸሎት ቦታ የወጣ ባዶ እጁን የነበረ ሰው ለመግደል 16 ጥይት አርከፈከፉበት። ይህ ነገር ከተሰማ በኋላም ሁሉም ሰው ጥያቄ ነበረው። ይህ ለሁሉም ሰው የሚያዝን የነበረ መልአክ የሚባል ግለሰብ ያ ማፊያ ዳውድ ኢብራሂም ምን ቢያደርገው ነው እንደዚህ በጭካኔ የገደለው የሚል ጥያቄ ነበር። የዚህን ጥያቄ መልሱን ዛሬ እሰጣችኋለሁ። ግን እንደተለመደው መለስ ብለን እንዴት እንደጀመረ ስናየው በታሪክ ውስጥ እናገኘዋል። ምክንያቱም ያለፈ ህይወቱን በደንብ በምናወራ ሰዓት ላይ ጥሩነቱንም ጥፋቱንም አይተን ማለፍ ግድ ይላል ማለት ነው። ስለዚህ ባጭሩ እንግዲህ ለዛሬ ይህ በህንድ ፊልም ሲኒማ ላይ ትልቅ ለውጥን የፈጠረ የሙዚቃ አብዮት ቀስቃሹ የካሴት ንጉሱ የሚባለው ጉልሸን ኩማር ማን እንደሆነ እንዴትስ አበቃለት የሚለውን ሙሉ መረጃ እሰጣችኋል።
तन मन में भक्ति ज्योत तेरी हे माता जलती रहे।
ጉልሸን ኩማር የተወለደው May 5 1951 ዓ.ም ዲሊ ውስጥ ደሪያ ገንጅ የሚባለው አካባቢ ከፐንጃቢ ቤተሰቦቹን የተወለደው። ልጅነቱ በእርግጥ በጣም በድህነት ያለፈ ነው ቢባልም ቤተሰቦቹ በዛ ድህነት ውስጥም ሆነው በፈጣሪያቸው ላይ ሙሉ እምነት ነበራቸው። ስለዚህ እምነታቸው ላይ ትኩረት ያደርጋሉ። አባቱ ቸንድርባን እዛው ዲሊ ውስጥ ደሪያ ገንጅ የሚባለው አካባቢ ላይ የጁስ ሱቅ ነበረው። ጉልሸንም ትንሽ እያደገ ሲመጣ እዛው የጁስ ሱቅ ውስጥ ወይም የጁስ ቤት ውስጥ አባቱን እያገዘ ስራ መስራት ጀመረ። በሰዓቱም ሙዚቃ ለመስማት ከሬዲዮ ሌላ ቀላልና ፈጣን አማራጭ የነበረው ካሴት ብቻ ነበር። እሱ የሚሰራበት የአባቱ ጁስ ቤት ውስጥ አንድ tape recorder ስለነበረ ሁል ጊዜ በካሴት ሙዚቃ ይከፈት ነበር። እዛውም እያደገ ስለመጣ እድሜው ከፍ እያለ ሲመጣ የቢዝነስ ነገር ወይም ስራ ምንነቱ በደንብ ስለገባው ስራዬን አሳድጋለሁ ብሎ ማሰብ ጀመረ። ከአባቱ ከጁስ ቤት አጠገብ የነበረችው ትንሽ ቤት ተከራየና ካሴት መሸጫ ቤት ከፈተ። ከመሸጥም በተጨማሪ በጣም የሚገርመው ነገር ካሴት ያከራይ ነበር። ልክ እኛ ሀገር መጽሐፍ እንደሚከራየው ማለት ነው። ያም ደግሞ ያልተለመደ ነገር ስለሆነ ጥቅሙ እየበዛለት መጣ። ከካሴት ጋርም ልዩ አግባብ ስለነበረው በጣም ስለሚወድ መፍታት መጎርጎሩን ቀጠለ። በዛም የተነሳ አዲስ ልምድ ስላገኘ የተለያዩ ካሴቶችን ማስተካከል፣ መጠገንና የደንበኞችም የተበላሹ ካሴቶችን ማስተካከል ጀመረ። አዘውትሮም ሱቅ ውስጥ ሙዚቃ ይሰማ ስለነበረ አብሮ በሚዘፍን ሰዓት ላይ እንዲሁም መዝሙርም የነሱን የእምነታቸውን መዝሙር በሚዘምር ሰዓት ላይ ሁሉም በጣም ይደነቅበት ጀመር። ጭራሽ ጎረቤቶቹ ድምጽህ ያምራል ብለው አነሳሱት። ይህን ነገር በሰማ ሰዓትም ፈጣኑ ጉልሸን ኩማር ለምን ታዲያ በካሴት የራሴን ድምጽ እየቀዳሁኝ ለመሸጥ አልሞክርም ብሎ አሰበ። ያንንም ወደ ተግባር ቀየረው በቀላሉ። ከዛ ሌላ ፍጥነቱ በጣም የሚያሳየው original ካሴቶችን ከገዛ በኋላ በቅጂ በማባዛት በግማሽ ዋጋ ይሸጥ ነበር። ቦታው ላይ እንደሚባለው በሰዓቱ original ካሴቶች በህንድ 20 ሩፒ 20 ብር ይሸጥ ነበረ። እሱ ደግሞ ኮፒ ካደረገ በኋላ ቀድቶ በ7 ብር ይሸጣቸው ነበር። ይህ ስትራቴጂም ወደፊት ሄዶ ጉልሸን ኩማርን በሙዚቃ ኢንዱስትሪ ውስጥ እንዲነግስ አድርጎታል።
करने वंदन चरणों में बजरंगी दर पे हम तेरे रोज आएंगे।
ቢዝነሱን በፍጥነት እያደገለት ስለሄደ ኖይዳ የሚባለው አካባቢ ሱፐር ካሴት በሚል ስም የሙዚቃ production company መክፈት ቻለ። ራሱ ብቻ ይዘፍን የነበረው ለአዳዲስ መጤ ዘፋኞችም እድል መስጠቱን በዛው ቀጠለ። በጣም የሚገርመው ነገር በዛ ሰዓት ላይ ታዋቂ ዘፋኞች የዘፈኑትን ሙዚቃ እነዚህ አዲስ መጪዎቹ ወይም አዲስ መጤዎቹ እነዛን ዘፈኖች በራሳቸው ድምጽ ይዘፍኑትና ካሴቱ በቅናሽ ዋጋ መቸብቸብ ተጀመረ። በሙዚቃ ዓለም ላይም ትልቅ እድገትን ስለፈለገ ዲሊን ትቶ ወደ ሙምባይ ለመሄድ ወሰነ። ልክ ሙምባይ እንደደረሰም የፊልም ዘፈኖችን production business ጀመረ። እዚህም ልክ እንደጀመረው የፊልም production ወይም የሙዚቃ ስራዎቹ በጣም ጥሩ የሆኑለት ሄዱ። ግን ትክክለኛ ስኬቱን አገኘ የሚባለው July 11 1983 ዓ.ም T-Series የሚል company መመስረት ያሰበና የጀመረ ሰዓት ላይ ትክክለኛ ስኬቱን አገኘ ይባላል። T-Series company በሰዓቱ በርካሽ እቃዎቹ በደንብ ይታወቅ ነበር። ልክ እንደዚህ T-Series የሚለው ስም እጅግ በጣም famous እየሆነ ሄደ። የሚገርመው ነገር የ company ውም ስም T-Series የሚለው እሱ የሚያመልከው ሽሪ ክሪሽን የሚባለው የሂንዱ አማልክት ሲሆን እሱም ደግሞ የሚይዘው ትሪሹል የሚባል ባለ ሶስት ጦር አለ። ስለዚህ ከትሪሹል ላይ T ን ብቻ ወስዶ T-Series አለው። ስለዚህ ማታ ዴቪና ሽሪ ክሪሽን የተባሉትን ሁለቱን ጠበቅ አድርጎ ያምናል። ስለዚህ የእምነቱ መዝሙሮች ላይም በደንብ የበረታ ሰው ነው። ስለዚህ እነዛን የእምነቱን መዝሙሮች በዚሁ በ T-Series መልቀቅ ጀመረ፣ ራሱ እየዘፈነ ማለት።
ओए तेरे भवन दे दे अपनी शरण, रहे तुझ में मगन।
በዛውም ቀጥሎ ከእምነት ጋር በተያያዘ ወይም የእምነት ቦታ ላይ የሚሸጡ እጣን፣ ሰንደል የመሳሰሉ የተለያዩ ነገሮችን መሸጥ ጀመረ። እንደዚህ ጥሩ የሆነ በሄደ ሰዓት ላይ በጣም የሚገርም ትልቅ እድል ሊያጋጥመው ቻለ T-Series። እሱም ደግሞ በ1989 ዓ.ም ለእይታ የበቃው አሚር ካንና ጁሂ ቻውላ የተወኑበት ያ ፊልም ሁላችንም እንደምናውቀው ቀያመት ሴ ቀያመት ተክ የተሰኘው ነው። በጣም አስገራሚ የሚያደርገው በመጀመሪያ ስራው 8 ሚሊዮን ካሴቶችን መሸጥ ችሏል። ምክንያቱም ፊልሙም ሙዚቃውም እጅግ በጣም ተወዳጅ ስለነበረ።
मेरे हम सफर एक जरा
በመቀጠልም በ1990 ዓ.ም አሽቂ የተሰኘው ፊልም ለእይታ በቃ። የዚህ ፊልምም የካሴት ሽያጩ ያለፉትን ሪኮርዶች ጠቅላላ የሰበረ ነበር። በዚህ ፊልም ላይ በተሰማ ሙዚቃ ኩማር ሳኑ አዲሱ ኪሾር ኩማር የተባለ ሲሆን በዚህ ፊልም ሙዚቃም ነዲም ሽረቨን የተባሉት ጥንዶች ታዋቂ ሙዚቃ አቀናባሪዎችም ለመጀመሪያ ጊዜ ስማቸው ሊጠራ ቻለ። በእርግጥ ፊልሙንም እንደ ፕሮዲውሰር ወይም ገንዘቡን አውጥቶ የሰራው የመጀመሪያ ፊልሙ መሆኑ ነው።
धीरे धीरे से मेरी जिंदगी में आना, धीरे धीरे।
ፊልሙንም ራሱ produce ስላደረገ ታናሽ ወንድም ክሪሽን ኩማርም actor እንዲሆን በዚህ ፊልም አስተዋወቀው። በመቀጠልም በ1993 ዓ.ም ራሱ produce ያደረገው አጃ ሜሪ ጃን የተሰኘው ፊልም ላይ መሪ ተዋናይ እንዲሆንም አድርጎታል። ቢሆንም ግን ፊልሙ ያን ያህል ስኬታማ አልነበረም። በዛው ዓመትም በመቀጠል ሌላ ፊልም ተለቀቀ። ሁለተኛው ከሰም ቴሪ ከሰም የተሰኘ ነበር። ቢሆንም ይሄ ፊልም flop ነው የሆነው። ግን ይህ ልቡ ጥሩ የሆነ ታናሽ ወንድሙን ልክ እንደ ልጁ የሚያየው ይህ ጉልሸን ኩማር የተሰኘው ግለሰብ ወንድሜንማ actor አደርገዋለሁ ብሎ መጣጣሩን የሚያሳየው በቀጣይ አንድ ፊልም ላይ ራሱ produce አደረገ፣ ራሱ direct አደረገ፣ እንዲሁም ወንድሙ እንዲተውንበት አደረገ። ያ ፊልምም ርዕሱ ቤወፋ ሰነም የተሰኘ ነበር።
अच्छा सिला दिया तूने मेरे प्यार का, यार ने ही लूट लिया घर यार।
ጉልሸን ኩማርም ለቢዝነስ ፈጠን ያለ አይምሮ ነው ያለው። ስለዚህ ከፊልሙ በፊት ቀድሞ ሙዚቃዎቹን ለቀቃቸው። ሙዚቃውም ትልቅ ግርግር ነው የፈጠረው፣ ቀወጠው ማለት ይቻላል። እጅግ በጣም ተወዳጅ ነበረ። ፊልሙም ልክ ለእይታ በበቃ ሰዓት ላይ ሁሉም ፊልሙ ምን ይሁን ምን አያገባቸው፣ ግን ሙዚቃውን ለማየት ወይም ለመስማት ሲኒማ ቤት ላይ ግርግር ሊፈጠር ቻለ። ስለዚህ ፊልሙን በመጨረሻ musical hit የሚባለው በሙዚቃው ስኬታማ የሆነ ፊልም እንደማለት ነው።
धरती से प्यार का सहारा ना मिला, सहारा ना मिला।
በሙዚቃውም ሆነ በፊልም production ኑ ቲ ሲሪስ በሚል ስም ቀጠለ። ግን በዚህ ቲ ሲሪስ በተሰኘው በሙዚቃ ስራዎች እዚሁ ፊልም ላይ የመዝፈን እድል ያገኙ ሁለት አዲስ መጤ ትልልቅ ዘፋኞች ዛሬ ላይ ማለቴ ነው እጅግ በጣም ትልቅና ዝነኛ የሆኑ ምርጥ ዘፋኞች ሊሆኑ ችለዋል። ሶኑ ኒገም በዚህ ስራው አዲሱ ወይም የአዲሱ ትውልድ ረፊ ሳሃብ ብለው ሲጠሩት፣
में हम तुम्हें क्या बताएं किस कदर चोट।
አኑራዳ ፖድቫል የተባለችው ሙዚቀኛ ደግሞ አዲሷ ወይም የዚህ ትውልድ ለታ መንጌሽከር ተባለች።
दिल है कि मानता नहीं।
ያ አንድ ጁስ ቤት ይሰራ የነበረ ግለሰብ በመጨረሻም የሙዚቃ ኢንዱስትሪውን ታሪክ ሁሉ ገለባበጠው፣ ቀየረው ማለት ይቻላል። ይህ ሁሉ ነገር የመጣውም በ7 ብር ካሴት ሊሆን ቻለ። ወደፊት ሄዶም ስሙ እጅግ በጣም ትልቅ ሆኖ የካሴቱ ንጉስ ተባለ። እሱም ጉልሸን ኩማር።
चलो भोले बाबा के द्वारे सब दुख कटेंगे तुम।
በ1997 ዓ.ም ጉልሸን ኩማር የስኬቱ ምርጥ ደረጃ ላይ የነበረ ግለሰብ እንደ company ም በጣም ትልቅ company ሆኖለት ነበር። ቲፕስ እና ሳሬጋማ የተባሉ የቀደሙ ትልልቅ company ዎችን ገፍቶ በህንድ ፊልም የሙዚቃ ኢንዱስትሪ ላይ 35% share ኡን ይዞባቸዋል። በዛም የተነሳ ትልልቅ ፊልሞች በሚወጡ ሰዓት ላይ music right ኡን እንዳለ የሚገዛው ቲ ሲሪስ ነበረ። ከ1980 እስከ 1990 ማለትም በ10 ዓመት ውስጥ ብቻ በብቃቱ፣ በችሎታው እንዲሁም በአስገራሚ ስትራቴጂ እጅግ በጣም ትልቅ ስኬታማ company መመስረት ቻለ። ከ1990 እስከ 1995 ደግሞ እሱ ምን ያህል ስራዎችን ማግኘት ቻለ? በህንድ የሙዚቃ ኢንዱስትሪ ውስጥ ከሚወጡ የሙዚቃ ስራዎች መሃል ከግማሽ በላዩ በቲ ሲሪስ company ብቻ ነበር የሚወጣው። ይህም ማለት የቦሊውድን ብቻ ደግሞ ብናስበው ቲ ሲሪስ ወይም produce ያደርጋል ወይ compose ያደርጋል፣ ሁሉንም ማለት ይቻላል። እንዲያውም በሰዓቱ ጉልሸን ኩማር ህንድ ውስጥ በጣም ትልቅ tax ከሚከፍሉ ግለሰቦች መሃል አንደኛ ተብሎ እስከ መሸለም ደርሶ ነበር። ከዛ በተጨማሪ ስራው ላይ የሚገርመው ትልቅ ስትራቴጂው አዳዲስ ብቃት ያላቸው ችሎታ ያላቸውን ግለሰቦች ፈልጎ አለማምዶ ችሎታቸውን በደንብ እንዲያወጡ ካደረገ በኋላ launch ያደርጋቸው ነበር ወይም ያሰራቸው ነበር። ማለትም ለትንንሾቹ ለአዲስ መጤዎቹ በጣም ያዝን ነበረ። ግን የሚያሳዝነው ነገር ይህ አዛኝነቱ በመጨረሻም የሞቱ ምክንያት ነው የሆነው። እንዴት ካላችሁ በ1990 ዓመተ ምህረት ለእይታ የበቃው አሽቂ የተሰኘው ፊልም የዛን ሙዚቃ በሚሰራ ሰዓት ላይ ሙዚቃውን እንዲያቀናብሩ ለአዲስ መጪዎች እድል ለመስጠት ነበር የተጣደፈው። እነሱም ደግሞ ነዲም ሸፊ እና ሽረቨን ራቶር ወይም ነዲም ሽረቨን በሚባል የሚታወቁት ታዋቂዎቹ አቀናባሪዎች ናቸው። ይሄ የመጀመሪያ ስራቸው ነው ማለት ነው። እንደሚታወቀው አሽቂ የተሰኘው ፊልም musically hit ነበረ፣ ወይም በጣም ብዙ በመሸጥ በጣም ተወዳጅነትን በማትረፍ ሙዚቃዎቹ በህንድ ሲኒማ ላይ በሰዓቱ በጣም ተጠቃሽ ነው። አሁንም ድረስ ይደመጣል። ስለዚህ ከቲ ሲሪስ የሚወጡ ሙዚቃዎችን ጠቅላላ አቀናባሪ ሊሆኑ የቻሉት ነዲም ሽረቨን ናቸው ማለት ነው። ከትንሽ ቆይታ በኋላ ነዲም ሻፊ የተባለው አቀናባሪ ከአቀናባሪነት ወጥቶ ድምፅም ለመሞከር አሰበ። ከዛም ስራውን ይዞ ቀጥታ ጉልሸን ኩማር ጋር ሄደ። ጉልሸን ኩማርም የዘፈነው ሙዚቃ በሰማ ሰዓት ላይ አይ ሙዚቃ እንኳን በድምፅ አትሞክር ይቅርብህ፣ ማቀናበሩ ብቻ ምርጥ ነው ያለው፣ እሱን አቀናብር ብሎ አለው። ቢሆንም እምቢ አሻፈረኝ ስላለው በመጨረሻ ምንም ማድረግ ስላልቻለ የተወሰኑ አልበሞችን እንዲለቀቅ አደረገ። ቢሆንም ግን እነዛ ካሴቶች ገበያ ላይ ጥሩ አቀባበል አላገኙ። በነዲም አልበሞች ቲ ሲሪስ እየከሰረ መሆኑን ስላየ ጉልሸን ኩማርም ለዚህ ካሴቶች ወይም ለነዚህ አልበሞች promotion መስራቱን እናቁም ብሎ አስቆመ። በዚህ ስራም በጣም በመናደዱ ነዲም ቀጥታ ጉልሸን ኩማር ጋር ሄደ። ከዛም በኋላ ለዚህ ስራ ወይም ለምትሰራው ስራ የሚመጣብህን ነገር ትወጣለህ፣ ትችላለህ ብሎ ዝቶበት ሄደ። ቢሆንም ግን የነዲምን ዛቻ በሰዓቱ ጉልሸን ኩማር serious አድርጎ አላሰበውም ነበር። ምክንያቱም እሱ ያሰበው አሁን ተናዶ ነው የተናገረኝ፣ ንዴቱ ደግሞ ሲቀዘቅዝ መጥቶ ከኔ ጋር ይሰራል፣ ይግባባኛል ብሎ ነበር ያሰበው። የሚያሳዝነው ግን እንደዛ አልሆነም። ነዲምም ቅሬታውን ይዞ ቀጥታ ታዋቂው ማፊያ ዳውድ ኢብራሂም ጋር ሄደ። በመጨረሻም ጉልሸን ኩማር እንዲገደል ኮንትራት ሰጠ። ኮንትራቱን ከተቀበለ በኋላም ዳውድ ኢብራሂም May 1997 ዓ.ም ላይ ዱባይ ውስጥ አንድ ሆቴል ላይ ስብሰባ ተደረገ። እዛ ስብሰባ ላይም ነዲም ሳፊ፣ ዳውድ ኢብራሂም እንዲሁም የቦሊውድ handler የሚባለው የዳውድ ኢብራሂም ሰው የሆነ ታዋቂው ማፊያ አቡ ሰሊምም ተገኝቷል ተብሏል። ታዋቂው ደራሲ ኤስ ሁሴን ዘይዲ በጻፈው መጽሐፍ ላይ My Name Is አቡ ሰሊም በሚለው ማለት ነው እንደገለጸው ወይም እንደጻፈው ከሆነ 2,500,000 የህንድ ሩፒ ከተከፈለ ጉልሸን ኩማርን እናጸዳዋለን ብሎ ተናግሯል ብሏል። ምክንያቱም አቡ ሰሊም በሰዓቱ የፈለገው ታዋቂው የሙዚቃ company ባለቤት የሆነውን ሰው በመግደል እሱ በማፊያዎች መሀልም ሆነ በፊልም ኢንዱስትሪ ቦሊውድ ላይ በጣም የሚፈራ ማፊያ መሆን ይፈልግ ነበር። ስለዚህ በዚህ angle ሲታይ ለሱም በጣም የሚጠቅመው ስራ ነው ማለት ነው። ምክንያቱም በዚህ በኩል ገንዘብ ያገኛል፣ በዛ በኩል ደግሞ ይፈራልም ክብር ያገኛል። ከዛም አቡ ሰሊም ሰዎቹን ላከና የጉልሸን ኩማር የሚንቀሳቀስበት እያንዳንዱ ነገር መጠናት ተጀመረ። ምክንያቱም መቼ ምን ያደርጋል፣ ምን ጊዜ free ነው፣ በምን ሰዓት ላይ ቢገደል ለማምለጥ ይመቻል የሚለውን ነገር የሚያጠኑ ሰዎች ተቀጠሩ። ጥናቱም ቀጠለ። ግን ልክ August 5 1997 ዓ.ም ጠዋት ላይ ጉልሸን ኩማር አንድ ስልክ ተደወለለት። ደዋዩም underworld don የሆነው ማፊያው አቡ ሰሊም ነበረ። በሰዓቱም ያለው የተለያዩ የጸሎት ቦታዎች ላይ የሄድክ ለጣዖቶች ብዙ ወጪ ታወጣለህ፣ ትንሽ ለኛ ማጉርሰን እንጂ አለው። በመቀጠልም 10 crore ወይም 100 ሚሊዮን የህንድ ሩፒ ለእኔ እንድትሰጠኝ እፈልጋለሁ አለው። ከዛም በመቀጠል አንድ ቃል ተናገረ። ለምንድን ነው አንተ የነዲምን አልበም በትክክል promote ማታረግለት አለው። የዛኔ ጉልሸን ኩማርም የመለሰለት የነዲም ድምፁ ጥሩ አይደለም፣ እኛ promote አድርገነውም ወይም በ promotion ብዙ ብር አውጥተንም አድማጩ ድምፁን አልወደደውም፣ በዛ የተነሳ አልበሙ ኪሳራ ውስጥ የገባው ለዛ ነው አለው። ከዛ በመቀጠልም August 9 1997 ዓ.ም አቡ ሰሊም በድጋሚ ለጉልሸን ኩማር ደወለ። ከዛም ያለው አንተ እኛ ማፊያዎችን በጣም ዝቅ አድርገህ ንቀህ ነው የምታየን፣ እስካሁን ድረስ እንኳን እንደዚህ ተብያለሁ ብለህ ፖሊስ ጋር ሄደህ አልከሰስክም። ስለዚህ እኛን ማቅለሉ ብዙ ዋጋ ያስከፍልሃል አለው። እናም ለመጨረሻ ጊዜ ያለው ለሚመጣው ነገር በአጠቃላይ ተጠያቂው ራስህ ነህ ብሎ ነበር ስልኩን የዘጋው አቡ ሰሊም። ጉልሸን ኩማር የአቡ ሰሊም ንግግርን ከምንም አልቆጠረው። አቡ ሰሊም ደግሞ እንዲፈራ የሚፈልግ አንድ ማፊያ ስለሆነ ያው ego ተነካበት ወይም እልህ ተያዘ። በእርግጥ ይህን ነገር ስለሰሙ ጓደኞቹና ወንድሙ ፖሊስ ጋር ሄደህ ሪፖርት አድርግ ብለውት ነበር ለጉልሸን ኩማር። ጉልሸን ኩማር ደግሞ የመሰለው ፖሊስ ጋር ሄዶ መክሰሱም ምንም ለውጥ የለውም ብሎ ነው ያሰበው። በመጨረሻም August 12 1997 ዓ.ም ዕለቱም ማክሰኞ ነበረ። ጉልሸን ኩማርም የሚጸልይበትን ሳህን ይዞ ከቤቱ ወጣ። ቦታውም ሎከንዋላ ኮምፕሌክስ ይባላል። የቦሊውድ በጣም ታዋቂ አክተሮች፣ ዝነኛ ፕሮዲውሰር፣ ዳይሬክተሮች የሚኖሩበት አካባቢ። 4 ሰዓት ከ10 ሲል ነጭ በነጭ ለብሰው ጉልሸን ኩማር ማርኳ ማሩቲ የሆነ አንድ ቀይ መኪና ይዞ ወደ ጸሎት ቦታ እዛው በቅርብ ያለው መሄድ ጀመረ። ጂት ነገር የሚባለው አካባቢ ላይ ያለው ይህ የጸሎት ቦታ ከ4 ዓመት በፊት በጣም ትንሽ የጸሎት ቦታ ሆኖ ስላየው እጅግ በጣም ብዙ ወጪ አውጥቶበት አሳምሮ ያሰራው ራሱ ነበረ። ከዛን ጊዜ ጀምሮ በየቀኑ ወደዚህ የጸሎት ቦታ እየሄደ ጸሎቱን እያደረሰ ነው የሚወጣው። ስለዚህ በክትትል እንግዲህ በየቀኑ ምን እንደሚያደርግ ስለተጠና ይሄም በየቀኑ የሚያደርገው ነገር፣ ስለዚህ የእሱ እንቅስቃሴ በአጠቃላይ እየተጠና እየተከታተሉት ያለበት ሁኔታ ነው ያለው። ሰዓቱን ስለሚያውቁ ቀደም ብለው ጉልሸን ኩማር እስከሚደርስ እየጠበቁት ነበር። መኪና ላይ ሆነው 4 ሰዓት ከ40 ደቂቃ ሲሆን ጉልሸን ኩማር ጸሎቱን አድርሶ ከጸሎት ቦታ መውጣት ጀመረ። ፈጠን ብሎም ወደ መኪናው ለመግባት ሲሞክር ሁለት ሰዎች መጥተው መሳሪያ ደቀኑበት። በድንጋጤ ሆነው ጉልሸን ኩማር ምን እያደረጋችሁ ነው ብሎ አላቸው። ከዛም አንደኛው ብዙ ጸሎት አድርሰሃል፣ ቀሪውን ሰማይ ቤት ሄደህ ታደርሳለህ አለ። የመጀመሪያው ጥይት እንደተተኮሰ በግንባሩ በኩል ጨርፎት ብቻ ሊያልፍ ቻለ። የዛኔም ወደ መሬት ወደቀ ጉልሸን። የያዘው የጸሎት ሳህን ቦታው ላይ ብትንትን ብሎ ወደቀ። ጉልሸን ኩማር ግን እንደምንም ብሎ ተንፈራፍሮ በቅርብ የሚገኝ አንድ ቤት ላይ እርዱኝ ብሎ መጮህ ጀመረ። ግን በሰዓቱ በር ላይ የነበረችው ሴት በሩን እላዩ ላይ ዘጋችበት። እየሮጠም የተለያዩ ቤቶችን በር ማንኳኳት ጀመረ። ከዛም ምንም እርዳታ ሊያገኝ አልቻለም። ሹፌሩ ምሩምላል ደርሶ ቦታው ላይ ድንጋይ አንስቶ ለመወርወር ሞከረ ተኳሾቹ ላይ። ከዛም shooter ኡ የሹፌሩን ሁለት እግሮች በጥይት ይመታዋልና ቦታው ላይ ይወድቃል። ከዛም ተኳሾቹ ሮጠው የወደቀው ጉልሸን ኩማር ላይ በመምጣት ያለማቋረጥ መሳሪያቸውን እየተኮሱ 16 ጥይት ግንባሩን፣ ደረቱን፣ ልቡን፣ ጭንቅላቱን እየመታው ሄደ። በመሃል እንደምንም ግድግዳ ተደግፎ ለመነሳት ሁሉ ሞክሯል፣ ግን አቅሙ አልቻለም። ግን እዛ ግድግዳው ላይ ዱርጋ የምትባለው ጣዖት ምስሏ ነበር። ያ ምስል የጉልሸን ኩማር ደም ሙሉ ለሙሉ ቀብቶታል። ፕላኑ በጣም የተጠናና የተጠናቀቀ እንደሆነ የሚያስታውቀው ሁሉም ነገር በ2 ደቂቃ ብቻ ነው ያለቀው። Shooter ኦቹም እየሮጡ ሄደው እዛ ቦታ ላይ የቆመ አንድ ታክሲ ሹፌርን በመሳሪያ አስፈራርተው ካስወጡት በኋላ መኪናውን አስነስተው ይዘው ሄዱ። ከግማሽ ሰዓት በኋላም ፖሊስ ቦታው ላይ ይደርሳል። ቅርብ ያለው ኩፐር ሆስፒታል ይዘውት ገቡ። ግን በሰዓቱ በጣም ረፍዶ ስለነበረ ዶክተር ጉልሸን ኩማር አርፏል ብሎ ተናገረ። በሰዓቱ የኢንዲያን ታይምስ አንድ ሪፖርተር እንዳለው ከሆነ ቾታ ራጀን የሚባል ሌላ ዶንን አናግሮ ነበር። ቾታ ራጀንም እንዳለው ጉልሸን ኩማርን ከመግደሉ ጀርባ ያለው አቡ ሰሊም ነው ብሎታል። ጨምሮም እንዳለው ሰሊም ይሄ ሁሉ ነገር እያደረገ ያለው ዳውድ ኢብራሂም ስላዘዘው ብሏል። በመጨረሻም ሬሳውን ወደ ድልድይ ከወሰዱት በኋላ የቀብር ስነ ስርዓቱ ወይም ሬሳ የማቃጠል ስርዓቱ ቀጥሎ ተከናውኗል። የዛኔም ፖሊስ investigation ኑን አንድ ብሎ ጀመረ። ግን የፖሊስ ፋይል ላይ የሚያሳየው አንድ ሪፖርት May ወር ላይ 1997 ዓ.ም የዳውድ ኢብራሂም ታናሽ ወንድም አኒስ የሚባለው የሱ ቢሮ አንድ ስብሰባ ተደርጎ ነበር። እዛ ስብሰባ ላይም አኒስ፣ አቡ ሰሊምና ሌላ አንድ gangster አብራቸው ነበረ። በዛ ስብሰባም እንደተወሰነው ከሆነ ጉልሸን ኩማርን በመግደል በፊልም ኢንዱስትሪ ላይ ሌላ አዲስ ፍርሃትና እነሱም በደንብ ለማዘዝ ይቀላቸዋል የሚለው ሀሳብ በደንብ በጸና ተወስኖበታል። ከውሳኔው በኋላም ሶስት ሰዎች ተቀጠሩ። ከነዛ መሀልም አንዱ አሰድራው ወይም ዳውድ መርቸንት ይባላል። ከረፈደ በኋላም ቢሆን አብዱልረሺድ ከሚባል ወንድሙ ጋር ፖሊስ በቁጥጥር ስር አስገብቷቸዋል። በተጨማሪም በክስ ፋይሉ 19 ሰዎች ተጠርጣሪ ወይም ተከሳሽ አድርጓል ፖሊስ። አቡ ሰሊም፣ ነዲም ሳፊና ከዛ ሌላ አንድ ስምም አብሮ ተጠራ። ያ ስምም ለአድማጩ በጣም የሚያስደነግጥ ነበር። ያ ስምም የቲፕስ company ባለቤት የሆነው ረሜሽ ቶራኒ ነበር። ፖሊስ መረጃ አለኝ እንዳለው በክስ ፋይሉ ከነዲም ጭምር ረሜሽ ቶራኒም 2,500,000 የሚከፈለው ብር ላይ ነው የከፈሏቸው ብሏል። በ2002 ዓመተ ምህረትም የጉዳዩ ውሳኔ ፍርድ ቤት ተሰማ። ውሳኔውም ዳውድ መርቸንት የተባለው ወይም ተኳሽ የነበረውን ግለሰብ እድሜ ልክ የፈረደበት ሲሆን ከሱ ውጭ ያሉት ሌሎቹን እንዳለ ነጻ አድርጓቸዋል ፍርድ ቤቱ። ፖሊስ የነበረው መረጃ በጣም ደካማ ስለሆነ ማሳመን ባለመቻሉ የቲፕስ company ባለቤት የሆነው ረሜሽ ቶራኒ ነጻ ሆኖ ወጣ። በሰዓቱም በሚፈለግ ሰዓት ላይ ነዲም ሳፊ ሙምባይን ትቶ ወደ ለንደን ሄዶ ነበር። ግን የህንድ መንግስት ወንጀለኛው ተላልፎ ይሰጠኝ ብሎ በጣም ጥረት ቢያደርግ ከእንግሊዝ የተገኘው ግን ፍርድ ቤት የቀረቡት ነገሮች ጠቅላላ ውሸት ስለሆኑ እኛም ስናየው ምንም አሳማኝ ነገር ስለሌለው የምትሉንን አንሰማም፣ አሳልፈን አንሰጥም ብለዋቸዋል። ከዛም በኋላ ነዲም ሙሉ ለሙሉ የእንግሊዝ ዜግነት ስላገኘ ወደ ህንድ ተመልሶ አያውቅም። አቡ ሰሊምም ቢሆን በ2005 ዓ.ም ፖርቹጋል ውስጥ ተይዞ ወደ ሙምባይ መጥቷል። ግን የሚገርመው ነገር በጉልሸን ኩማር ግድያ እንዳይጠየቅ ተብሏል። የዛም ደግሞ ትልቁ ምክንያት በህንድና በፖርቹጋል መንግስት መሃል የተወሰነ ውሳኔ ነው ወይም ያደረጉት ስምምነት ነው እንዳይጠይቅ ያደረገው። አቡ ሰሊም ቀድሞ የፖርቹጋል ዜግነት ስላገኘ የፖርቹጋል መንግስት ዜጋዬን አንተ ልጠይቅ የምትችለው መጀመሪያ በፖሊስ እጅ ላይ ያሉ የተረጋገጡ ወንጀሎች በእነሱ ልጠይቀው ትችላለህ እንጂ ከዛ በኋላ ምንም አይነት ክስ ቢመጣ አትጠይቅም ዜጋዬን ብሎ ተስማምተዋል። አሳልፎ ሲሰጥ ማለት ነው። ያው ቀደም ብሎ በነበረው ክስ ላይ ደግሞ የጉልሸን ኩማር ግድያ case file ስላልተደረገ በዛ ሊጠየቅ አይችልም ማለት ነው። በሰዓቱም የሙምባይ ፖሊስ በሚጠይቅ ሰዓት ላይ አቡ ሰሊም በ1993 ለደረሰው ቦምብ ፍንዳታ ተጠያቂ ስለሆነ ለዛ ነው ይዘን ያመጣነው ብሏል። ግን ትክክለኛው ነገር ከፖርቹጋል ጋር deal በሚያደርጉ ሰዓት ላይ ጉልሸን ኩማርን በመግደልም ይፈለግ እንደነበረ ፋይል አድርገው ባለማስገባታቸው መሆኑ ይወቀሳል። ስለዚህ እንግዲህ ይሄ የፖሊሶቹ ጥፋት ዛሬም አቡ ሰሊም ላይ ያለው ክስ ላይ ጉልሸን ኩማርን በመግደል የሚል አንድ ቃል አይገኝም። ምክንያቱም በትክክለኛው ደግሞ ስናየው አቡ ሰሊም ስለተናገረ ወይም ስላዘዘ ነው ጉልሸን ኩማር የተገደለው። ስለዚህ የፍርድ ቤት ውሳኔ በሚሰማ ሰዓት ላይ አቡ ሰሊም ከጉዳዩ ነፃ ሆኗል ወይም ውጪ ሆኗል ማለት ነው። ግን የሚገርመው ውሳኔ በሚሰጥ ሰዓት ላይ በትንሽ ሜትር ርቀት ላይ አርከር የሚባለው እስር ቤት ውስጥ ታስሮ ይገኝ ነበር አቡ ሰሊም። ለመጨረሻ ጊዜ የዚህ case ውሳኔ ወይም ድጋሚ ውሳኔ ፋይል ተከፍቶ የተሰማው በ2021 ነበረ። አሁንም ፋይሉ ድጋሚ የተገለጸው ወይም የታየው ዳውድ መርቸንትና ወንድሙ አብዱራሺድ እድሜ ልክ ይታሰሩ የሚል ነው። ምክንያቱም ዳውድ መርቸንት የሚባለው ወንጀለኛ ጉልሸን ኩማር ላይ መተኮሱ በደንብ ስለተረጋገጠ ነው የተፈረደበት። ምክንያቱም ተኳሹ ራሱ ወንጀሉን ባመነበት ቃሉ እንደተናገረው ከሆነ ነዲም ሳፊና አቡ ሰሊም ስላዘዙኝ ነው ጥይቱን የተኮስኩት ወይም የገደልኩት ብለዋል። በተለያዩ በቴክኒክ ችግሮች አቡ ሰሊም ላይ ምንም አይነት ፍርድ ባይፈረድበትም ወይም ወንጀለኛ ባይባልም ነዲም ሴፊ ግን ወንጀለኛ መሆኑ በደንብ ተረጋገጠ። በዚህ በሰዓቱም የሙምባይ ፖሊስ ኮሚሽነር የነበረው ራኬሽ ማሪያ በራሱ ላይ በጻፈው መጽሐፍ እንደተናገረው ከሆነ ጉልሸን ኩማር ሊገደል እንደሆነ ቅድሚያም አውቀን ነበር ብሏል። ቀድሞ ካወቀ በኋላም ፖሊስ ግን ሊያተርፈው አልቻለም። ራኬሽ እንዳለውም ከሆነ August 1997 ዓ.ም ላይ ወደ ፖሊስ ጣቢያው ወይም ለኮሚሽነሩ አንድ አቃጣሪ ስልክ ደውሎ ነበር። Informer የሚሉት ነው እንግዲህ። እናም ያ informer ያለው ጌታዬ ጉልሸን ኩማር ትኬት ሊቆረጥለት ነው አለ። ኮሚሽነሩም እንግዲህ ለዛ ላይ informer ኡ ያለው ትኬቱን ማን ነው የሚቆርጠው አለው። ከዛም informer ኡ አቡ ሰሊም ነው ብሎ ነገረው። አቡ ሰሊም ከ shooter ኦቹ ጋር ጠቅላላ ፕላኑን ጨርሰዋል። ስለዚህ ትኬት መቁረጫው በቅርቡ ነው አጣሩ ብሎት ነበር። በየቀኑ ጧት ጧት ለጸሎት እንደሚሄድ አውቀውታል። ስለዚህ የዛሬ ጸሎቱ የመጨረሻ ሊያደርጉት ነው ለኮሚሽነሩ ነግሮት ነበር። የዛኔም ፖሊስ ኮሚሽነሩ ለታዋቂ filmmaker ና ዳይሬክተር ለመሄሽ በት ደወለለት። ጉልሸን ኩማርን ታውቀዋለህ እንዴ? በየቀኑ ሺቭ የሚባለው የጸሎት ቦታ ይሄዳል እንዴ ጠዋት ጠዋት ብሎ ነበር ያለው። ከትንሽ ቆይታ በኋላ መሄሽ በት ደውሎ ያልከው ነገር ትክክል ነው፣ ምን ተፈጥሮ ነው ሲለው ፖሊስ ጣቢያ መጥተህ ቃልን ትሰጣለህ አንዴ ባክህን፣ ምክንያቱም ትንሽ አደጋ ውስጥ ነው ያለው መሰለኝ። ስለዚህ ያንተን ቃል ተቀብለን ለጉልሸን ኩማር ጥበቃ እንድንሰጠው ነው፣ ከቻልክ እንዲያውም ደውልና ለዛሬ ከቤት እንዳትወጣ በለው ብሎት ነበረ። ግን ይሄ ሁሉ ነገር ወሬ ሆኖ የቀረው ማናቸው ምንም ነገር ሳያደርጉ ነገሩ አለፈ። የሚገርመው ነገር informer ኡ ለፖሊስ እንደተናገረው ልክ በዛ መልኩ ጉልሸን ኩማር መገደሉ ነገሩ ትክክል እንደነበረ በደንብ አረጋግጠዋል። ከበኋላ ግን ሲጠየቅ ወይም ፖሊስ ኮሚሽነሩ እንዳለው ከሆነ ቀደም ብሎም ጥበቃ እንዲደረግለት ጠይቀን ወይም ደግሞ ይደረግለት የሚል ውሳኔ ተወስኖ ነበረ። ግን ከዛ በኋላ ሲታይ ኖይዳ ውስጥ cassette factory ስለነበረው ለዛ ደግሞ የኖይዳ ፖሊስ officer ኦች ወይም ደግሞ የኖይዳ ፖሊስ ጣቢያዎች ጥበቃ ሰጥተውት ነበረ። በዛ የተነሳ ሙምባይ ውስጥ ጥበቃ ተከልክለዋል ብሏል። በእርግጥ ፍርድ ያገኝ አያገኝ ይህን ያህል መናገር ባይቻልም ግን የጉልሸን ኩማር ስሙና ታታሪነቱ ታሪኩ አሁንም እንደቀጠለ ነው። የ90ዎቹ የህንድ ሙዚቃዎች በተሰሙ ሰዓት ሁሉ ከጀርባቸው ቲ-ሲሪስና ጉልሸን ኩማር እንደነበረ እድሜ ልክ ይወራላቸዋል። ምክንያቱም ላብና ደሙን አፍሶ ያቆመው ቲ-ሲሪስ የሚባለው company ዛሬም እንኳን እላይ ነው ያለው ወይም top ነው። ይህንን company የጉልሸን ኩማር ቤተሰቦች ወደፊት ይዘውት ሲሄዱ ሲሆን ይሄ ስም መቼም እንዲቀዘቅዝ እንዲጠፋም አላረጉትም። ምክንያቱም ዛሬም ድረስ ህንድ ውስጥ ቲ-ሲሪስ ማለት ትልቅ የሙዚቃ company፣ የፊልም ፕሮዲውሰር እንዲሁም distributor መሆኑ ይታወቃል። እንዲያውም በአሁኑ ሰዓት ላይ በህንድ ሙዚቃዎች 60% share ኡን በደንብ የያዘው ቲ-ሲሪስ ነው።
ስለ ግል ህይወቱ ብናወራ ጉልሸን ኩማር ሱዴሽ ኩማሪን ቀደም ብሎ አግብቶ ነበር። ከሷም ያው የመጀመሪያ አንድ ትዳር ነው ያለው። ሶስት ልጆች አፍርተዋል። ወንድ ልጁ ቡሸን ኩማር ሲባል ሴት ልጆቹ ደግሞ ቱልሲ ኩማርና ኩሻሊ ኩማር ይባላሉ። ሴት ቱልሲ ኩማርም ታዋቂ ዘፋኝ ሆናለች።
तेरी राहें तेरे तक है, तुझ पे ही तो।
ሌላኛዋ ልጁ ኩሻሊ ደግሞ በ fashion design ጥሩ ስራ እየሰራች ነው ያለችው። ትልቁ ልጁ ቡሸን ኩማርም የአባቱን ቢዝነስ ወደፊት በደንብ ይዞት ሄደዋል። በዛም የተነሳ በዓለማችን ላይ ትልልቅ company ከሚመሩ ሰዎች ተርታ ስመጥር መሆን ችሏል። ያው ጉልሸን ኩማር ከሞተ በኋላ ወንድሙና ልጁ አብረው ወደፊት ቲ ሲሪስን ይዘው ሄደዋል። በጣም ትልቅ ደረጃም ለማድረስ የነሱ ልፋት እንዳለበት ግልጽ ነው። ወንድም ሊያግዘው የቻለውም ደግሞ ጉልሸን ኩማር በሞተ ሰዓት ላይ ቡሸን ኩማር ወንድ ልጁ ገና 19 ዓመቱ ነበረ። ቢሆንም ግን ካጎቱ ጋር አንድ ላይ በመስማማትና አብሮ በመሆን ቲ ሲሪስን በደንብ ቀና አድርጎታል። ቡሸን ኩማርም ከዛ በኋላ ታዋቂዋ ሞዴልና actress የሆነችው ዲቪያ ጎስላን አግብቷል። እሷም ቲ ሲሪስን ቀና ለማድረግ ወይም ወደፊት ይዞ ለመሄድ ትልቅ እጅ አለበት ይባላል። ምንም እንኳን አሁን ሊፋቱ ነው የሚባል ብዙ ወሬ ቢወራም ግን ከጅምሩ ብዙ አግዘዋለች።
याद पिया की आने लगी, हाय भीगी भीगी रातों में।
በእርግጥ ሴት ልጆቹም የአባታቸው ስምንም ሆነ ቢዝነስን ወደፊት ለማድረግ ትልቅ ቦታ አላቸው ይባላል። ቤተሰቡ ላይም ጥሩ bonding ይታያል፣ ወይም መግባባት መስማማት መኖሩ በጣም ደስ ይላል። በቀላሉ እንግዲህ ጉልሸን ኩማር ህይወቱ በአጠቃላይ በትግል ያለፈ ነው። ልጅነቱም ወጣትነቱም በድህነትና በችግር ያሳለፈ ቢሆንም ግን ያለውን ብቃት በማወቁ ጠንክሮ በመልፋቱ በህንድ የሙዚቃ ኢንዱስትሪ ላይ ምን አይነት ስም ማግኘት ችሏል። ዛሬም እንኳን ከ40 ዓመት በኋላም ከፊት እየመራ የሚገኝ company ሊሆንለት ችሏል። አስቦ የሚወስነው ልቡ አዛኙ አስተዋይ የሆነው ጉልሸን ኩማር ህይወቱን እንዳሰበው ኖሯል የሚባል ለመጥፎዎቹ፣ ለወንበዴዎቹ፣ ለዱርዬዎቹም አልንበረከክም ብሏል። ስለዚህ ለመጥፎ ስራ አለመንበርከክን እስከ መጨረሻው ለሀቅ ታግሎ መሞትን አንድ ምሳሌ ሆኖ ያለፈ ሰው ነው። ምናልባትም ይህ ይሆናል መሰረቱን ስላሳመረለት ዛሬ ላይ ቲ ሲሪስ እጅግ በጣም ትልቅ recording company መሆን የቻለው በአባቱ ጥረት ነው። እንዲያውም ከህንድ ብቻ ሳይሆን በዓለማችን ላይ አሉ ከሚባሉ ትልልቅ የሙዚቃ company ዎች ተርታ ስመጥር መሆን የቻለ ትልቅ company ነው ቲ ሲሪስ።
माही आवे पलकों में तेरे खुद जावे।
ጉልሸን ኩማር ይችን ምድር ተሰናብቶ ከሄደ ብዙ ዓመታት ተቆጥረዋል። ቢሆንም ግን እሱ በህይወት በነበረ ሰዓት ላይ የብዙዎችን ህይወት ቀና ማድረግ የቻለ ነው። እሱ በሰጣቸው እድልም ዛሬ የተንፈላሰሰ ኑሮ የሚኖሩት ሁሌ እንዳመሰገኑት ነው።
और भई दिन चढ़ गया मेरी अम्बे हो रही जय।
በነገራችን ላይ ዩቱብ ላይ በ subscriber ብዛት በዓለማችን በአንደኛ ደረጃ ለረጅም ዓመት ሲመራ የነበረው ቲ ሲሪስ ነው። አሁን ሰሞኑን የተወሰኑ ዩቱብ ቻናሎች ቀድመውታል የተባለ ነው እንጂ ለረጅም ዓመት በአንደኛ ደረጃ የነበረ ነው። እኔም በዚህ በካሴት ንጉስ በሆነው በጉልሸን ኩማር ላይ ያዘጋጀሁትን ቪዲዮ ሳጠናቅቅ ፈጣሪ ለነፍሱ እዝነትን ይስጥ። ስለዚህ እንግዲህ የነበረኝ ቆይታ ይህን ይመስላል። እንዴት አገኛችሁ? የተለያዩ ነገሮችን አንስተን ተጫውተናል። ያላችሁን ሀሳብ አስተያየት በ comment ግለጹልኝ። ቪዲዮ like ማድረግ አትርሱ። ለጓደኞቻችሁም share አድርጉ። ለቤቱ አዲስ የሆናችሁም subscribe አድርጉ። ልክ እንደዚህ አዝናኝና አስተማሪ የሆኑ ብዙ ቪዲዮዎችን በዚህ ዩቱብ ቻናል ታገኛላችሁ። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ አመሰግናለሁ። ደህና ሁኑ። Bye bye።